ዛሬ እንግዲህ ይዤላችሁ የመጣሁት ምሳሌ ክፍል 42 ነው። እንግዲህ ቤተሰብ በሚያሳዝን ሁኔታ መጎስ ሁለተኛ ከዳው የሚል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሴ ቤተሰቦች እንዴት አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ መጎስ ምግብ ቤት ዳጣ ከወሰደችው በኋላ ብሩን ቼኩን ጽፎለት እንግዲህ ይችን ምሳሌን አዲናት ምሳሌን ሂድ ብሎ በደስታ ከፊሽካ ከነፉ በኋላ በጣም በደስታ እንግዲህ በደስታም የመጀመሪያ ጊዜ ያስደሰትከኝም በመጀመሪያ ጊዜ ያስከፋኸኝም ጓደኛዬ አንተ ነህ መጎስ፣ የልጅን ህይወት እኮ ታድገህልኛል ካለው በኋላ በጣም ደስ ብሎት ወደ ቤት ዳጣ ጋር ተመለሱ ማለት ነው። እንግዲህ ከተመለሱ በኋላ በጣም ደስ ብሏቸው እቤት አባዬ እንኳን ደህና መጣህ ብላ ምሳሌዬ ከተቀበለችው በኋላ ምሳሌዬ በቃ ቅድስትንም ቅድስትዬ እንኳን ደስ አለሽ ነገሩ በሙሉ ተሳክቷል ብሎ ለቅድስት ነገራት። በችግሬ ጊዜ ከጎኔ ያለሽው አንቺ ብቻ ነሽ ብሎ ቅድስትን ካመሰገናት በኋላ እንግዲህ ምሳሌ ትሰማለች። ምሳሌዬ እኔና አንቺ ወደ ውጭ ሀገር እንሄዳል በቃ ነገሩ አልቋል ብሎ ብሩኬ በጣም በደስታ ፊሽካ ሲነፋ ነበረ። እንግዲህ ዳጣ ደግሞ መጎስ ጋር መጎስ እፈልግሻለሁ ብሏት ቀጥሯት መጎስ ጋር ሂዳ ነበር። ከሄደችም በኋላ መጎስ አምሮ ተውቦ ዘንጦ በጣም አምሮበት ነበር። ዳጣዬ እንዴ ምን አግኝተህ ነው መጎሴ ዛሬ እንዲህ ዝንጥ ያልከው? አምሮብሃል እኮ ስትለው አምሮብሃል እኮ ሳይሆን አምሮብሃል ዛሬ አምሮብሃል ለማለት ነው ስትለው፣ እንዴ በጣም አምሮብኛል እንዴ ሲል፣ እኔ እባክህ ውበት ምናምን አይመቸኝም፣ ዋናው ነገር ቻፓው ነው፣ የወንድ ልጅ ኪሱ ካለ ኪሱ በጣም ቆንጆ ከሆነ በቂ ነው ስትለው፣ እንዴ በዛም ላይ እኮ ቆንጆ ነኝ ሲላት፣ እንዴ የተመሰከረልህ ነህ እኮ ኬድዬን ብላ እንግዲህ ምላ ነበረ። እንግዲህ ዛሬ ትጋብዘኛለህ ብርገር፣ በጣም ብርገር መብላት እፈልጋለሁ ስትለው፣ እንዴ ብርገር በልተሽ አታውቂም እንዴ ዳጣዬ ሲላት፣ እባክህ መብላቱንስ በልቻለሁ ግን ሾረፋ ነው አባቴ የበላሁት ትራፊ ነው እንጂ አዝዤ በልቼ አላውቅም ስትለው፣ እንዴ ጋብዝሻለሁ አላት ማለት ነው። ከዛ በፊት ግን ቀድሜ የምጠይቅሽ ነገር አለኝ። እሱም ምንድን ነው? እንዴ ያቺ በቅድም የነገርሽው ለምንድን ነው ለብሩክ የማህሌት ጋር ተኝተዋል ብለሽ የነገርሽው ለምንድን ነው? እኔና ብሩክን ለማጣላት ለማጋጨት ነው ወይስ ከማህሌት ተልከሽ ነው የመጣሽው? ብሎ እንግዲህ ዳጣዬን ቡና አርጓታል ማለት ነው። እሷ ታረቅን እሱም ጋር ታረቀ እርቅ ወረደ ብላ ነበር ያሰበችው። ግን እሱ ወደ ኋላ ተመልሶ ለምንድን ነው ብሎ ጥያቄውን ሲያቀርብላት፣ እባክህ እኔ ማንንም አልፈራም፣ ታስፈራራለህ እንዴ ደግሞ እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ? ታርቀን የለ እንዴ ጨርሰን የለ እዛ ጋር ፋይሉ ተዘግቶ የለ እንዴ? እኔ ዳጣ እሺ ማንንም አልፈራም። ሜዳ ላይ ያደግኩ ህዝብ ያሳደገኝ ዳጣ ነኝ። እናትም አባትም እህትም ወንድምም የለኝም አለችው ማለት ነው። እና ምንድን ነው ስትለው፣ እንዴ ብሩኬ እኮ 200ውን ብር ላጥ አርጎ የሰጠኝ የልቡን የሆዱን ያዋራኝ ምርጥ ሰው ነው። እሺ አንተን ጥያቄ ልጠይቅህ አለችው። ምንድን ነው ሲላት፣ እንዴ አንተ ምን ነው ምርጥ ጓደኛ ከሆነው ሚስት ጋር ተጋደምክ? ታሳፍራለህ። እሺ በጣም አሳፋሪ ነህ ብላ እንግዲህ የተረሳውን ብሩክ በደስታ ፈንድቆ የተወውን ነገር ወደኋላ አንስታ እንግዲህ አሸማቀቀችው ማለት ነው መጎስን። ከዛ እንግዲህ እባክሽ ተይ ዝም በይ እንግዲህ እንደዛ ካልሆነ ተልከሽ ካልሆነ ነይ ምግቡን ልጋብዝሽ፣ እንደው ምጋብዝሽ special ነው አላት ማለት ነው። Special ኡን እንዳረሳው እሺ፣ ደግሞ ካናደድከኝ በኋላ እንደዛ ትላለህ እንዴ? ግን special ኡን እንዳረሳው፣ ምክንያቱም special የተባለበት ምክንያት አለው። ስለዚህ እሺ ጋብዘኝ ተባብለው ወደ ምግብ ቤት ሄዱ። ዳጣዬን በደንብ አድርጎ ከጋበዛት በኋላ እንግዲህ ምንድነው ስራ ብለህ የጠራኸኝ ስትለው፣ ስራ ብዬማ የጠራሁሽ እንግዲህ በደንብ guard ፈልጌ እና ደግሞ መሀሌትን ድምጥማጧን የሚያጠፉ ሰዎችን ፈልጌ ነው ይላታል። እንዴ ድምጥማጧን የሚያጠ እኔ አጠፋታለሁ ኬድዬን፣ እኔ ለእሷ አልሸነፍም፣ እኔ በቂዋ ነኝ። በቢላዋ ይሁንልህ ወይስ በስለት በሌላ ስለት ይሆንልህ እያለች ስትናገር፣ እባክሽ እንዳታስይዥኝ ለፖሊስ እያስረዳሽ ነው እንዴ ብሎ እንግዲህ ፈርቶ እንትን አላት ማለት ነው። ከዛ በኋላ እንግዲህ እንደዛ ተባብለው ተስማሙ ማለት ነው። ማህሌትን የሚያጠፋ ሰው በቃ እኔ እፈልግልሃለሁ፣ ግን ይሄ ማነው ስሙ የሉላ ባል ጋር እንዳታነካካኝ፣ እሱ አንድ ህዝብ ነው ስትለው፣ እንዴ ህዝብ ማለት ስንት ነው? እሱ ስንት ነው ሲላት፣ እሱ 100 ሰው ነው፣ እኔ እሱን አልችልም፣ እሱ ጋር ከሆነ ንክኪ አልፈልግም አለች ዳጣዬ ማለት ነው። እንግዲህ ወደ መሀሌት ስንሄድ በጣም አደገኛ የሆነች ሴት ናት። እንግዲህ ይሄ ዝና ጋር ተገናኝታ በጣም ቀድመውኛል ጥላቶቼ፣ ቤቴን ሽጦታል ብሩክ፣ ስለዚህ አንድ ነገር አድርግልኝ፣ መጎስ እንድሞት እፈልጋለሁ፣ ብሩክ እንድሞት እፈልጋለሁ፣ ልጅቱ እንድትታከም አልፈልግም እያለች ስታንጸባርቅ ነበረ። እንግዲህ ብሩክ ውጭ ሀገር ልከዱ ነው እንዴ ብላ ከጠየቀችው በኋላ አዎ ካላት በኋላ በጣም መበቀል ፈልጋ ቤቱን ለቃ ወጥታለች ችባብ ማለት ነው። በጣም እኮ በጣም ያሳዝናል ቤተሰብ። እንግዲህ ብሩክ ደግሞ ልጁን ውጭ ሀገር ይዤሽ እሄዳለሁ ካላት በኋላ በማግስቱ ዳጣን ጠርቶ ነይ እንሂድ ባንክ ቤት ነይ እንሂድና መጎሴ የጻፈልኝን ቼክ ላውጣና ወደ ውጭ ሀገር ሄደን ልጄ ላሳክም ብሎ ዳጣን ይዞ ወደ ባንክ ቤት አምርቶ ነበር ብሩክ ማለት ነው። ካመሩ በኋላ እንግዲህ ባንክ ቤቱ አቅራቢያ ሲደርሱ እየተወያዩ ነበረ ዳጣ ጋራ። ዳጣዬ እንግዲህ ደርሰናል ሲላት፣ ግን ብሩክ መልካም አባት ነህ፣ መልካም አባት ነህ በጣም፣ እኔ ለትንሽ ጊዜ እንኳ ለትንሽ ደቂቃ እንኳ እንደዚህ አይነት መልካም አባት ቢኖረኝ ብዬ ተመኘው ብላ እንግዲህ ዳጣ ተክዛ ሲያት፣ እንዴ ዳጣዬ አባት እንዲኖርሽ ትፈልጊያለሽ ሲላት፣ እንዴ እንዴት አልፈልግም ከሄድዬን እፈልግ ነበር ግን የማይሆን ነገር ነው ስትለው፣ እንዴ እኔ ብሩክ አባት እሆንሻለሁ ሲላት፣ እንዴ ብሩኬ አስበኸዋል ዳጣ ብሩክ ስባል ስትለው፣ እንዴ ችግር አለው የእውነቴን ነው ሲላት፣ እንዴ የእውነትህን ነው ኬዲዬን በል እስኪ ስትለው ኬዲዬን ሲላት፣ ከዛ በኋላ እንግዲህ ዳጣ በደስታ ፈንድቃለች ማለት ነው። እንደዛ ብለው ከገቡ በኋላ ባንክ ቤት ፈንድቀው በቃ መሀሌትን አሳክሜ ስመለስ ላንቺ አባት ሆንሻለሁ። መሀሌት አልኩኝ እንዴ ምሳሌን አሳክሜ ስመለስ ይቅርታ፣ ምሳሌን አሳክሜ ስመለስ ለአንቺም አባት ሆንሻለሁ፣ አንቺም ለእሷ እህት ትሆኛታለሽ ብሎ ብሩክ ቃል ገብቶላታል ለዳጣ ማለት ነው። ከዛ በኋላ እንግዲህ እየፈነደቁ ወደ ባንክ ቤት ገቡ። ባንኩ ቤት እንግዲህ ማን እንዳሳገደባቸው ያቺ የተረገመች መሀሌት ትሆን ወይስ ያን ዝና ከባንክ ቤቱ ሰው ኑሮት ይሆን እንጂ በጣም ተናዶ ብሩክ እንዴት ሁለተኛ ይበድለኛል መጎስ እያለ እየሮጠ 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 ባንክ ቤቱን እንዳለ ሜዳውን ሮጦ ጨረሰው ማለት ነው። ዳጣዬን በጣም ተከትለው ነበረ። እገለዋለሁ እኔ ክብሬንም ሁሉ ነገሬንም የሰጠሁት እኮ ለልጄ ነው፣ በልጄ ነው የተውኩት፣ እሱንም እገለዋለሁ ሁለተኛ እንደዚህ አይነት በእኔ ላይ ተጫወተብኝ፣ በልጄ ህይወት ላይ ቀለደብኝ እያለ ብሩክ እንግዲህ ያንን መጎስን ካገኘሁት አልለቀውም እያለ በጣም ተቆጭቶ በጣም ሲናገር ነበረ ቤተሰብ። እኔ ግን እንደሚመስለኝ መጎስ በፍጹም ሊከዳው አይችልም። ምክንያቱም ከፊቱ ላይ የተነበበው ደስታ ልጅቱን በማትረፉ ብሩን መዝግቦ በመስጠቱ ደስተኛ ነበረ። ጓደኛዬን ካስኩት በቃ ይቅር አለኝም ብሎ በፊሽካ ነፍቶ በጣም ደስተኛ ነበረ። ስለዚህ እነዛ እባቦች ዝናና ማህሌት ባንኩ ውስጥ ሰው አላቸው ወይም ሰርቆኛል ይታገድልኝ መጎስን የሆነ ነገር አድርጋ ባንኩ እንዲታገድ አድርጋው ይሆናል ያቺ ማህሌትና ዝና ብዬ አስባለሁ። ምክንያቱም ማህሌትና ዝና እንበቀላቸዋለን እያሉ ነበረ። ብሩን በእጅሽ አስገባልሻለሁ ሲል ነበር ዝና። እና ቤተሰብ የተመቻችሁ like፣ subscribe አድርጉኝ። ካልተመቻችሁም ችግር የለውም ውዶችዬ። በጣም የሚገርም ነው። እንግዲህ ምሳሌ ታክማ የምናይበት በእልልታ ፊሽካ የምንነፋበት ጊዜ ያምጣልን። የተቸገረ ሁሉ ችግሩ ይቀረፍለት ብዬ አምናለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። Bye bye።